ሰላም ሰላም፣ እንደምን አደራችሁ፣ እንደምን ዋላችሁ የአገሬ ልጆች። በቅድሚያ እንኳን ለፈረንጆች አዲስ ዓመት አደረሳችሁ እያልኩ ወደ ቻናሌ ስለመጣችሁ በጣም አመሰግናለሁ። ዛሬ ይዤላችሁ የመጣሁት የእርድ ወይም የኩርኩማ ሳሙና እንዴት አድርገን ቤት ውስጥ እንደምንሰራ ማለት ነው። አሁን እዚህ የሚያሳያችሁ የሚያስፈልጉን ነገሮች ናቸው። በቅድሚያ የሰራሁት ሳሙና ላሳያችሁ። ይሄ ነው የእርድ ሳሙና፣ ገና አልደረቀም። ይሄ ግን የውላችሁ ከአንድ ወር በኋላ ግን እንደዚህ ይደርቃል ማለት ነው። ይሄ አንድ ሳምንት ሊሆነው ነው። እሺ ወደ ዋናው እንምጣና የሚያስፈልጉን ነገሮች እንዳሳየኋችሁ እዚህ የኮኮ ዘይት አድርጌያለሁ። በኮኮ ዘይት ከፈለጋችሁ በፈለጋችሁ ዘይት መጠቀም ትችላላችሁ። እኔ ግን በኮኮ ዘይት ነው የምሰራው ማለት ነው። እርድ አለ የሚያስፈልገን እርድ፣ ይሄ ከሱቅ የምንገዛው ነው። የዚህም የሱቅ የተገዛለም እቤታችሁን ማዘጋጀት ትችላላችሁ። ያው ዋናው ይሄ ነው። በተረፈ ማር ያስፈልገናል፣ ውሃ ያስፈልገናል። ለዚህ አሰራራችን አሁን ማሳያችሁ እኔ እዚህ በግራም ለክቼዋለሁ። 50 ግራም ነው የተጠቀምኩት። ይሄ ሳሙናው የተጠቀምኩት ላሳያችሁ፣ ሽታ የሌለው ሳሙና፣ የልብስ ሳሙና ወይም የፊት ሳሙናም አለ። ይሄ ሽታ የሌለው ግን ለምን መሰላችሁ ይሄን ልብስ ሳሙና ምላችሁ? ምክንያቱም ብዙ ኬሚካል የለውም። በይበልጥ ብዙ ሳሙናዎች እንዳየሁኝ የ sodium hydroxide የሚባል ኬሚካል ጨምርበታል፣ soda caustica ወይም ይሄ ግን ብዙ የለውም። ምክንያቱም አንድ የልብስ ሳሙና ስለሆነ ለዋጋውም እነሱ ያው ውድ ስለሆነ ኬሚካሉ ብዙ አያርጉበትም ለማለት ነው። ከዚህ ትንሽ ነው የምንወስደው ማለት ነው። በሌላ ጊዜ ያው ከሌላም ነገር አለ በዚህ ፈንታ የምንጠቀምበት፣ ግን ብዙዎቹ አገራችን ያላችሁ ላታገኙ ትችላላችሁ። እኛ እዚህ ግን በአማዞን አዘን እናገኛለን ማለት ነው። በዚህ ፈንታ በሳሙናው base ኡ ላይ ማለት ዋናው ለመጠቀም ማለት ነው። እዚህ ላይ 50 ግራም ሳሙና አድርጋለሁ። አሁን ወደ አሰራር ልምጣ። እዚህ ላይ እንጨምረዋለን ሳህን ላይ። ከዛ ውሃ እዚህ ድስት አለ። በድስት ውሃ እዚህ ድስት ላይ ውሃ እናደርግና ያው ሞቅ ብሏል። ምክንያቱም ማፍላት ስለፈለኩ ነው። ይህንን እዛ ላይ ታደርጉታላችሁ ድስቱ ላይ። ከዛ እስኪቀልጥ ድረስ እንጠብቃለን ማለት ነው። ከዛ በኋላ ያለው ነገሮች አሳያቸዋለሁ። አያቸው፣ ይሄ እዚህ እየቀለጠ ነው ያለው ሳሙናው። አንድ ነገር ላሳያችሁ፣ ምክንያቱም ግራም ከሌላችሁ በዚህ በብርጭቆ አንድ ማለት ነው። ይኸው 50 ግራም መሆን ነው ይሄ። በዚህ በብርጭቆ የተፈገፈገ ሽታ የሌለው ሳሙና፣ የልብስ ሳሙና ማለት አገር ቤት ያላችሁ በ29 ለመጠቀም ትችላላችሁ። ውጭ ላላችሁ ደግሞ ማርሲሊያ የሚባል ይኸውላችሁ ይሄ ነው በቃ የምንጠቀመው ሳሙናዎችን ለማድረግ ማለት ነው። ይህንን ማለት እንደዚህ 50 ግራም ማለት ነች። አሁን እዚህ ላይ ወደ አሰራራችን እንምጣና ያቺ የመዘንኳት 50 ሚሊ ሊትር ነች። በዚህ ነው የለካሁት፣ ግን ለእናንተ እንዲመች በዚህ በሲኒ አድርጌያለሁ። በሲኒ አንድ ውሃ ታደርጉበታላችሁ ማለት ነው። እዛ ይኸው አሁን ከዛ እስኪቀልጥ ድረስ ይኸው እናማስለዋለን በደንብ አድርገን። ይሄ እስኪቀልጥ ድረስ ሌላ ነገር ላሳያችሁ። እሺ፣ ይሄ ኩርኩማ በውጭ ያላችሁ ስለምታገኙ ሱፐር ሱቆች፣ ማንኛውም ሱቅ ትገዙታላችሁ። ይሄም እቤት መዝራት ትችላላችሁ። አሁን እኔ ይሄ እንዴት አድርጌ ላሳያችሁ። ይሄንን ይችን እንደዚህ አፍንጫዋ የወጣችው ማለት እዚህ ቀረብ አድርጌ ላሳይ። ይኸው ይሄ ቆርጣችሁ ይኸው እዚህ ቦታ አዘጋጅቻለሁ። እዚህ ላይ መትከል ትችላላችሁ። እንደዚህ አድርጋችሁ ብትተክሉት ይበቅላል፣ ይበቅላል። እዚህ ስሩ ላይ በጣም ስሩ ነው እንደ ድንች ወደ ውስጥ የሚበቅል ማለት ነው። ከዛ ፀሐይ ሲሆን ቅጠሉ ይወጣል። ቅጠሉ ሲደርቅ ስትገለብጡት ትንሽ ይችን ትንሽ የዘራችኋት ወይም የተከላችኋት ብዙ ታገኛላችሁ ማለት ነው። ይሄ አሁን ከራሴ የተከልኩት ነው ለማለት ነው። እንዲህ እያደረግን እንተክላለን። ይኸው እንደዚህ እያደረጋችሁ ከተከላችሁት አመት ከአመት እዚሁም አይበሰብስባችሁም።
እንደዚህ እያደረጋችሁ መትከል። ከዛ ያው እንደዚህ እያደረጋችሁ ስትተክሉት ከዛ ስሩ ወደ ታች ይበቅላል ማለት ነው። ቅጠሉ ወደ ላይ ይበቅላል ማለት ነው። ያው ይሄንን ሳሙናዎቹን አሳይቻችኋለሁ፣ ግን ተጠንቀቁ። እጃችሁን ያው ጓንት ማድረግ አለባችሁ። የቀረ እርድ እንደ እርድ ነው፣ አይለቅም ለማለት ነው። ያው የኩርኩማው ይሄ እቤቴ ነው ያዘጋጀሁት ነው። እቤቴ ፈጭቼ አምርቼ ያው ለቅሜ ያዘጋጀሁት ነው። የሱቁም ደግሞ ብትገዙት ያው ለምግብነት የምትገዙት ማለት ነው። ይህን ትጠቀሙበታላችሁ፣ ምንም ችግር የለበትም። አሁን እዚህ ላይ ምን ምን እንደምናዋህድ ላሳያችሁ ነው። 3 ማንኪያ እርድ፣ እኔ አሁን 2 ማንኪያ ከዚህ አደርግና ከሱቅ የገዛሁት ማለት ነው። ሁለት እንደዚህ፣ አንድ፣ ያው ታዩታላችሁ፣ ሁለት። አንድ ማንኪያ ደግሞ ከዚህ ከራሴው እቤቴ ካመረትኩት ማለት ነው፣ እቤቴ የፈጨሁት ማለት ነው። አንድ ማንኪያ ከዚህ ያደርጋል ማለት 3 ማንኪያ ነው የምታደርጉት ማለት ነው። አደረግን አይደለም? አሁን ሌላ የምንጨምረው ነገሮች አሁን አሳያችኋለሁ እንደገና። ይህን ሳሙና አንዴ ብትሰሩት እስከ ስንት ጊዜ ልትጠቀሙ ትችላላችሁ ለማለት ነው። አሁን ይቅርታ ወደ ነገር ልምጣና ወደ ቅባቱ። ይሄ ኮኮ ራሴ ከኮኮ ራሱ ያፈራሁት ያወጣሁት ማለት ነው። ያፈራሁት፣ ይቅርታ፣ ከኮኮ ሰብሬ ያወጣሁት ማለት ነው። ያው ይሄ 3 ማንኪያ የምታደርጉበት ማለት ይሄ ብቻ አይደለም። ከፈለጋችሁ በሌላ ዘይት መጠቀም ትችላላችሁ። የሱፍ ዘይትም፣ የሰሊጥ ዘይትም፣ olio oliva እንደምትፈልጉት አድርጋችሁ ትጠቀማላችሁ ማለት ነው። ይኸው እንደዚህ ያደረኩት፣ ምክንያቱም ሌላ ዘይት አላደርግበትም። እኔ ይሄንን ማየት አለባችሁ። ምክንያቱም እንደ ፊታችሁ ቅባት፣ በጣም ቅባት የሚወድ ያለበት፣ በጣም ቅባት የበዛበት ፊት ከዚህ ቅባት ብታሳንሱለት ጥሩ ነው። ይሄን አደረግን። አሁን ደግሞ ማር 3 ማንኪያ፣ ያው አንድ፣ የሁላችሁ ያሁን እየቀለጠ ነው ያለው። ማሩን አደረግኩ እንዳልኳችሁ 3 የሻይ ማንኪያ ማር። እርዱ እዚህ አሁን ደመቀን ያረኩት ያበዛሁት የራሴ እርድ ስለጨመርኩበት ነው። ጠቆር ይላል። ምክንያቱም ጠቆር እንዲል ነው፣ ያው ስለምጠቀመው ለራሴ እንደዛ እናደርጋለን ማለት ነው። ሌላው ግን እዛ ግን የሰራሁት ይሄ ግን ብዙ አላደረኩበትም። እርዱ የሱቁ እርድ ያረኩበት እና ምናልባት የራሴ ግን ይህን ከዚህ የራሴ ያረኩት ግን ጠቆር ያለ ነው። የሁላችሁ ምን እንዴት እንደሚሆን ያለ ይሁት እያችሁታለ። ይህን አሁን በደንብ እንመተዋለን ማለት ነው። እንደዚህ እንመተዋለን። ይህ እንደዚህ እስኪሆን ድረስ የእርድ ጥቅሙ ያው ታውቁታላችሁ። ይበልጥ ለፊት ለቡግር ያጠፋል። ጥቁር ጥቁር ነጠብጣብን ከፊት ያጠፋል። የደረቀ ቆዳውን ወዝ ይሰጣል። ከመጨማደድ ያድናል። የአይን እብጠትም ሁሉ ያጠፋል። በይበልጥ ፊትን ያጠራል ለማለት ነው። ሌላ ያው የእርድ ጥቅሙ በምግብነትም በሻይ አድርገን ብንጠጣው የሚጎዳ አይደለም ለማለቴ ነው። እሺ፣ አሁን ይሄ በደንብ እስኪቀልጥ ድረስ በደንብ መቷለሁኝ። ይኸውላችሁ አሁን እንዴት እንደመሰለ ወይም እንዴት እንደሆነ ይኸውላችሁ። ይሄ በጣም መቅላቱን አትማንስም አትበሉ። ምክንያቱም ነግሬያችኋለሁኝ የራሴ እርድ ስላበዛሁበት ብያችኋለሁ። ያው አያችሁት ልክ እንደ ሙቅ ሆነ ማለት ነው። አሁን እዚህ ላይ እንዳልኳችሁ ያደረኩት 50 ግራም ሳሙና ወይም አንድ ብርጭቆ፣ ያው አንድ ብርጭቆ እንደዚህ ሳሙና የተፈቀፈቀ ነጭ ሳሙና ሽታ የሌለው የልብስ ሳሙና ማለት ነው። አንድ ይሄንን ሶስት ማር፣ የሻይ ማንኪያ ማር፣ ሁለት ከዚህኛው እርድ አደረግኩ፣ 2 ማንኪያ ሻይ፣ ከዚህ ከራሴ ያደረግኩት ደግሞ አንድ፣ ያው ጠቅላላ ሶስት አደረግኩት። ከፈለጋችሁ መቀነስ ትችላላችሁ። ቅባት እዚህ ያወጣሁት ኮኮናት ከራሱ ከፍሬው ያወጣሁት ነው ያደረኩት። ከፈለጋችሁም ኦሊ ኦሊቫ ማድረግ ትችላላችሁ፣ የሱፍ ዘይት ማድረግ ትችላላችሁ፣ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። አሁን ወደ ዋና በቃ ይሄንን እንደዚህ ያደረግን አይደለ? እንዴት አድርገን እንደምናስቀምጠው ላሳያችሁ ነው። ያው እዚህ ላይ እቃ ማስቀመጫው ላይ ትንሽ ዘይት እናደርግበታለን ማለት ነው፣ እንዳያዝ። ይሄ ከፈለጋችሁ እቃ ከሌላችሁ በማንኛውም ላስቲክ ማድረግ ትችላላችሁ። አሁን ለምሳሌ ይሄ እንደዚህ አድርጋችሁ ቅባት ትንሽ ትቀቡታላችሁ ማለት ነው። አሁን እንደዚህ እናደርግና ይሄንንም ብንቀባው ከተረፈኝ ያው ቅባት ትንሽ ቅባት ካደረጋችሁበት በኋላ አሁን ይኸውላችሁ እንዲህ አድርገን ይሄንን ለ4 ሰዓት ፍሪጅ ውስጥ በረዶ ቤት ታደርጉታላችሁ። በረዶ ቤት ስታደርጉት ግን በሆነ ላስቲክ ነገር ሸፍኑት። ምክንያቱም ሽታው ፍሪጃችሁን ወይም በረዶ ቤት ላሉ ነገሮች እንዳያበላሽባችሁ ለማለት ነው። ያው እንደዚህ አድርገን እርዱ አይለቅም። ያው ይሄን እርድ ሳሙና አንድ ጊዜ ብታዘጋጁ አንድ ቀን፣ ከዛ በኋላ እስከ 6 ወር አያስፈልጋችሁም። ምክንያቱም አሁን ጊዜ የሌለው እርድ መቀባት ጊዜ ለሌላቸው ሰዎች፣ ስራ መቼስ ሁላችን እየሮጥን ያለ ነው። በስራ ስለምንሮጥ ያለን አማራጭ አንዴ እንዲህ አዘጋጅታችሁ ቤታችሁ በቀላል ዘዴ እስከ 6 ወር ድረስ ሳሙናም ሳትገዙ ራሳችሁ ፊታችሁንም በዚህ እየተቀብታ ከፈለጋችሁ ጠዋት ከፈለጋችሁ ማታ እየተታጠባችሁ በይበልጥ ቡግር ያለባችሁ ወይም ችግር ያለበት የፊት እንደዚህ ያጸዳል ለማለት ነው። እና ይኸውላችሁ ይሄንን አሰራሪ ከወደዳችሁት like እና share subscribe ማድረግ አትርሱ። ተከታታይ ቪዲዮ ለማየት ደግሞ ደወሏን መንካት አትርሱ። አሁን ተመልሼ እመጣለሁ። ይኸውላችሁ አሁን እንዴት እንደወጣ። ይኸው በጣም ቢጫ ያልሆነው ከለር የቀየረው እንዳልኳችሁ የቤት ስለተደረገበት ነው። ያው አሁን ይሄንን ቢያንስ ቢያንስ አንድ ሳምንት 15 ቀን ተውት ይድረቅ። ይኸውላችሁ ይሄ የኩርኩማ ሳሙና ማለት ይሄ ነው። እሺ ቪዲዮን ከወዳችሁት like እና share ማድረጋችሁን አትርሱ። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሌላ ሌላ ማሳያችኋለሁ። የገላ ሳሙና እንደገና ሌላ የፊት በጥቁር አዝሙድ እና የፀጉር ሳሙናም እሰራለሁኝ። በሉ ቪዲዮን ተከታተሉ። አመሰግናለሁ።